I think አሁን እያወራን ያለ ነው የቤተሰብና የልጆች ጉዳይ ነው። ሁለት ነው እንግዲህ። ስለዚህ ሁለት አካል ያካትተው እንጂ ቤተሰብን ብቻ አይደለም ይሄ የሚያካትተው ማለት ነው። እንደምናየው ከልጆች ቤተሰቦች ምን የሚጠበቅባቸዋል የሚለውን ነገር ላይ በጣም መናገር ያለብን ይመስለኛል። I think in the first place ይሄ የሚጮሁ ቤተሰቦች ማለት ነው ወይ yell የሚያደርጉ parent ኦች ከምን የተነሳ ነው የሚለውን መጀመሪያ ምክንያታቸውን ብንረዳስ። Why parent ኦች ዝም ብሎ መቼስ አይጮሁም። There must be something አይደለ? የሆነ የሚያስጮህ ነገር፣ በእነሱ understanding የሚያስጮህ ነገር አለ። እስቲ ቁጥር አንድ መጀመሪያ የሚመስለኝ ምንድን ነው፣ አንድ ሰው ሲጮህ ወይም አንድ parent yell በልጁ ላይ ሲጮህ እኔ የሚመስለኝ አንደኛው automatic emotional response to stress ይመስለኛል። በቃ ልክ የፈጠረበትን ልጅ በልጁ የተፈጠረውን ነገር automatically ገብቷል። Automatic emotional response ነው። ያልታሰበ ቁጭ ተብሎ ረጋ ብሎ ሳይሆን ወዲያውኑ አውቶማቲክ ነው። በቃ ተቀባብሎ የቆየ ሰው ነው። ገብቷቸዋል። ይሄ ከሁለት ነገር የሚያዘው ከራሳቸው ችግር ሊነሳ ይችላል። ከስራ ደክሞ የመጣ ወላጅ አስቢ፣ ልጁ ጋር ትንሽ ነገር ሊያበሳጨው ይችላል። አሁን እኮ ልጁ ላይሆን ይችላል እኮ የሚያበሳጨው፣ ከስራ መጥቶ ደክሟል። ከዛ ይሄ ነገር ከመፈጠሩ prior በፊት የነበረው ነገር we don't know the status፣ ምን አይነት status ነው ያለው ሰውየው፣ ምን አይነት ቦታ የተረጋጋ ነው፣ ተናዶ ነው የመጣው፣ ደክሞት ነው የመጣው። I think mostly ከሚያናድደን ያሰብናቸው ነገሮች ቤንዚን የሚጨምረው ምን እንደሆነ ታውቂያለሽ? ሰውየው ላይ ያለው ራሱ በቃ psychologically ሰውየው ላይ ያለው ወይ parent ወላጅ ላይ ያለው ነገር ነው። ምናልባትም እኮ ልጁ ያለው ነገር ላያበሳጭ ይችላል። ስለዚህ automatic emotional response to stress ይመስለኛል። የመጀመሪያው ነገር ይሄ ይመስለኛል። ሁለተኛው response to frustration። Frustration አንዳንዴ እንደ ወላጅ ልጄ በቃ ጠፋ፣ ከኔ ቁጥጥር ውጭ ሆነ ብሎ frustrate የሚያደርግ ወላጅ ሞልቷል። ገብቷችኋል? አንድ ለምሳሌ ከዚህ በፊት ተመልሶለት የማያውቅ ወላጅ አስቡ፣ ሲመለስለት ምን እንደሚሰማው ማለት ነው። ለምሳሌ እናንተ እኮ ታዳምጡኝ የሚል አንድ ልጅ መጥቶ በቀጥታ ነው የሚጮህበት። Sorry ለካ አላዳመጥነውም የሚል ይኖራል። አንዳንድ ቤተሰብ ይኖራል። ግን ብዙ ግን በስሜት በቃ እኔ የሚያዳምጠኝ የለም እዚህ ቤት ቢል አንድ ልጅ መጥቶ ቀውጤ ነው የሚደረገው ቤት ውስጥ በእኛ culture። ይሄ ጎረመስክ አሁንማ መልስ መስጠት ጀመርን። እኛ እኮ ስናድግ እኮ confuse ሆነን ያደግንባቸው ነገሮች አሉ እኮ ናኒታ።
እውነት ነው።
ስትራቴጂ ወይም skill የለንም ማለት እኮ ነው ስንጮህ። Skill ኡን ካወቀ አንድ ቤተሰብ መንገዱን ካወቀ ልጁን communicate እንደሚያደርግ አይጮህም። ስለዚህ ሶስተኛ lack of deliberate strategy ነው። በቃ በስርዓት የታሰበበት ከልጆቻችን ጋር communicate የምናደርግበት ስትራቴጂ ወይ ደግሞ culture እንበለው skill እንበለው build አልተደረገም። በቃ build አልተደረገም። ስለዚህ ምንድነው መጮህ ይኖራል ማለት ነው።
Coping mechanism ኣችን መጮህ ይሆናል ማለት ነው።
Exactly። አራተኛ when feeling lack of control፣ when feeling lack of control። በቃ ራስ ምን feel የሚያደርግ ታውቂያለሽ? በቃ ይሄ ልጅ ከቁጥጥር ውጭ ነው የሚል ፍራቻ፣ ቀደም ዘንድ እየገለጻችሁ ነበር። ይሄ ከቁጥጥር የወጣ lack of control፣ በቃ ከቁጥጥር ውጭ ከሆነበት ያን ጊዜ feeling ይመጣል። ሊያመልጠኝ ነው፣ ሊጠፋ ነው የሚለው አስተሳሰብ ሁሉ ጊዜ ይኖራል። አንዳንድ ይሄ being triggered by specific behavior፣ specific behavior by the way ይሄ በሁሉም ላይ መጮህ ሳይሆን የተለየ ነገር ሲያደርግ መጮህ፣ የተለየ ነገር ሲያደርግ መጮህ። ለምሳሌ አንዳንድ ሰው እንደ ልምድ ነው ፀጉሩን እያሸ የሚናገር ልጅ አለ። ፀጉሩን እያሸ ፀጉሩን እያሸ የሚናገር ልጅ አለ።
እውነት ነው።
ያ በጣም irritate ያደርጋቸዋል ወላጆች። አንዳንድ ወላጆች ምንድን ነው ፀጉሩን እያሸ የምትናገረው ይላሉ። አንዳንድ ሰዎች ምንም እኮ ፀጉር ማሸት ላይ ችግር ላይኖር ይችላል፣ ግን irritate ያደርጋቸዋል። ምንድን ነው ፀጉር እንደ ዱርዬ ፀጉሩን የጠመዘዝክ ምናምን ይባላል። እንደዚህ specific ነገሮች አሉ። Being triggered by specific behaviors። አንዳንዴ ለወላጆች ያልተለመዱ ነገሮች አሉ። አባባል ገባሽ? ለምሳሌ እናቱ ቆማ እያናገረችው ወደ ሻወር እየሄደ ከሻወር ወጥቶ መኝታ ቤት እየገባ መንገድ ላይ የሚያወራ ልጅ አለ። Serious እየጠየቀችው ያን ጊዜ off ትሆናለች እናትየው። እንዴ ና ቁጭ በል አዳምጠኝ፣ እንዴት እያልክ የምታዳምጠኝ ይባላል። በእኛም እኮ ይሄ ነገር አለ ታውቃላችሁ። ና እንጂ አባት እንደው ትልቅ ሰው ሲናገር ቆመሽ ነው የምታዳምጪው። ሊያውም ጎንበስ ብለሽ ዓይንሽን ዝቅ አድርገሽ ወደ ላይ ያይሻል። በእኛ ጊዜ ማለት ነው። ያ የለም አሁን፣ ያ ስለማይኖር ያን የሚጠብቁ ሰዎች አሉ። ያ ስህተት ነው። ያ ድሮ ነበር። ቀደም እህቴ የተላችሁ አሁን ያለውና ድሮ የተናገርን በጣም የተለያየ ነገር ነው። ስለሆነ እሱ መረዳት ይገባናል። ሌላው sign of unmanaged anger ምንድነው? ያ ወላጅ በውስጡ ያለውን ባህሪ manage anger ኡን manage ማድረግ አልቻለም። ምልክት ነው ይሄ። ወላጅ ሆኖ የውስጥ ባህሪውን manage ማድረግ አለመቻሉ ነው የሚያስጮኸው። ምናልባትም ጉዳዩ ላይሆን ይችላል እኮ። ስለዚህ it's a sign of unmanaged anger። By the way anger manage ካላደረግነው anger will manage you። Anger manage ካላደረግነው anger will manage you። ቁጣ እኛ ካልተቆጣጠርነው ቁጣ እኛን ይቆጣጠርናል ይባላል። ታውቁታላችሁ ይሄን አባባልና so it's unmanaged anger ብዬ አስባለሁ።
ሌላ ወላጆች ምን ይፈልጋሉ መሰላችሁ? ቶሎ መልስ፣ ወዲያውኑ መልስ እንትመልስላቸው።
Quick
ይሄ desire of immediate compliance ወይም quick response፣ desire of immediate compliance፣ ቶሎ እንዲመልስ። በቃ አሁን አስቡ፣ ልጁ ተጨንቋል፣ የሆነ ነገር ደርሶበት ነው፣ ወዲያው ሊመልስ አይችልም። ቆም ብሎ ምንድን ነው ያልሽኝ ማሚ ሊል ይችላል፣ ወይ ባባ ምንድን ነው ያልከኝ ሊል ይችላል። ያን ጊዜ በጣም confuse ያደርጉታል። አትመልስልኝም እንዴ፣ ምን ይዘጋሃል ይጀመራል። በእኛ ደግሞ የተለመደው ቀድመን ወደ ድምዳሜ ነው የምንደርሰው እና ይሄ desire of immediate compliance ሊሆን ይችላል። የመጨረሻው feeling of disrespected፣ አታከብረኝም፣ አያከብረኝም ይሄ ልጅ፣ ይንቀኛል ይሄ ልጅ የሚል ስሜት ይፈጠርበታል ወላጁ ላይ ማለት ነው። ያን ጊዜ የተቻለው መጮህ ብቻ አይደለም፣ መማታት ሁሉ ቢደርስ ወላጅ አለ። ይሄን እንድታውቁ። ከዛ አያከብረኝም የሚለው ይሄ ለምን በቃ እንዴት አያከብረኝ፣ ክብሬን ነካው የሚል ስሜት ለአንዳንድ ወላጅ የለም ካደገበት አንጻር ማለት ነው። ከአስተዳደጋችን አንጻር ታውቃላችሁ። ስለ ክብር ያለን ግንዛቤ መቼም ታውቁታላችሁ። ክብር ብለን የምናስበው አንድ ልጅ ከቤተሰቦቿ ፍቃድ አርግዛ ትልቁ ነገር የልጇ ጉዳይ አይደለም፣ ስሜን አጠፋሽ ነው። ብታምኑ ባታምኑ ትልቁ ግን ከስም በላይ ማነው ነው ታውቃለች? ከስም በላይ ማለት ነው የዚች ልጅ ህይወት ነው በላይ ሀሳብ ነው የሚገባው። ግን እንደ ባህል የተወሰደው ምንድነው? በተከበርኩበት ሰፈር አሰደብሽኝ ይባላል ባጭሩ። ይሄ ወላጆች value የሚያደርጉት ነገር ለማሳነስ ፈልጌ አይደለም። በአካባቢ መከበር ይሄ ጥሩ ነገር ነው። ይሄ value በጣም ጥሩ ነገር ነው። ግን ቅድሚያ ግን ለማን መስጠት ነው? ቅድሚያ መስጠት ያለበት የትኛው ነው? ልጅህ እዚህ ጋር ትልቅ ችግር አላት እና አሰደብሽኝ ከሚል ይልቅ problem ሟን solve ለማድረግ ማገዛት ነው የሚሻለው። እና እስቲ እነዚህ የመጀመሪያዎቹ ናቸው። በኋላ ደግሞ ሌሎች እንጨምራለን። አመሰግናለሁ።
Thank you በጣም ዳንዬ፣ በጣም ትላልቅ ነጥቦችን ነው ያነሳኸው። ምንድነው defensive አይምሯችን ማለት fight, flight, freeze የሚያደርገው አይምሯችን ላይ ነው የምንገባው። ያ ማለት በጣም ብዙ ጊዜ እንደ አደጋ ነው ሰውነታችን የሚነግረን፣ ልክ አደጋ ላይ እንዳለን ማለት ነው። የዛኔ ያው አደጋ ሲሆን ሁላችን የምናደርገው እናውቃለን አይደል? ኡኡ ነው የሚባለው ያው እንደ ባህል፣ or እዚህም ደግሞ ካለን help ነው የሚባለው። So እሱኛ አይምሯችን ክፍል ላይ ስንገባ ብዙ ጊዜ የምንወስናቸው ውሳኔዎች ትክክል አይደሉም፣ ምንም ትክክል አይደሉም። Like ለአደጋው ይጠቅመናል። ለምሳሌ በጣም መዝለል ካለብን ሊያዘልለን ይችላል። Or መጮህ ኖሮብን መውጣት ካለብን ሊያግዘን ይችላል። ግን ከሱ ሌላ ለምሳሌ እንደዛ እየሆንን ሰው መርዳት እንችላለን ወይ ቢባል መርዳት አንችልም። ስለማንችል ቴክኒኮች ማወቅ መቻል አለብን። እሱ ስሜት ሲመጣብን አሁን እሱ ራሴ ከንፈሬን ነክሼ እተነፍሳለሁ አለ። መተንፈስ አንዱ ነው። ሁለተኛው ራሳችንን ማረጋጋት የምንችልበት method ኦች ማወቅ መቻል አለብን። ግን ቅድምም ትንሽ እንዳነሳው አሁን ብዙዎቻችን ውጪ ላይ እንግዲህ እንስሳቶች ቤታችን ድመት፣ ውሾች ካሉን አይታችሁ ከሆነ መሰልጠን የሚጀምረው ገና አዲስ ሆኖ እንደመጣ ነው እንጂ 6 ወር ቆይቶ ስልጠና ቢወሰድ ያ ድመት ወይ ያ ውሻ የለመደውን ባህሪ ማስተው በጣም ከባድ ነው የሚሆነው። በጣም በትንሽ ጊዜ በ6 ሳምንት or በ8 ሳምንት አስተምረው ለምሳሌ ሽንት መሽናቱንም ቢሆን or ውጪ መጸዳዳቱንም ቢሆን አለመጮሁንም ቢሆን or አለመጎተቱንም ቢሆን በትንሽ ሳምንት ሊያስተምሩት የሚችሉት ተጣሞ የመጣን ግን በጣም ረጅም ጊዜ ነው የሚወስደው። አሁን እኛም በጣም ብዙ ጊዜ የምንሳሳተው ምንድነው? ከልጅነታቸው ጀምረን አናስጀምራቸውም ልጆቹን። ምንድነው የሚሆነው? ልጅ እያሉ ያው ሲያለቅስ ማጥባት፣ ከዛ ማስተኛት፣ then diaper መቀየር ስለሆነ ማለት እኛ የፈለግንበት ቦታ ነው ወስደን የምናስተኛቸው እንጂ እዚህ ቦታ አስተኝኝ አይለንም አንድ ልጅ። ያንን እንለምድና ከዛ ልክ አፍ ሲያወጡ እና ራሳቸው ያው develop ያደረጉ ሲመጡና መልስ ሲጀምሩ or አላረግም ሲሉ ትዝ የሚለን እንዴ እንዴት አድርጎ አልታዘዝ አለን። የራሳችን ቅድም ዳንዬ እንዳለው disrespected ሆነ ወዲያውኑ ወደ ጩኸት እንመጣለን ማለት ነው። Trigger ያደርገናል። አንድ triggering factor ይመጣል ማለት ነው።
ምን ስትል ሰማኋት መሰለሽ? እናንተ አንድ ሰው cage አጥር ሰርቶ እዛ ውስጥ ቢያስቀምጣችሁ እናንተ ለማምለጥ ብትሞክሩ ከዛ አጥር ውስጥ እናንተ ናችሁ ጥፋተኛ ወይንስ አጥር ውስጥ ያስቀመጣችሁ ሰው ነው ጥፋተኛ ብላ ስትጠይቅ ሰማኋት። እንደዚህ ስለ ዲሲፕሊን ስታወራ እና ያው ወላጅ ለራሱ እንዲመቸው ከራሱ ፍርሃት እንደተባለው ማለት ነው ከራሱ ጭንቀት የተነሳ ብዙ አይነት አጥር ያጥርብሻል ዙሪያሽን ማለት ነው እንደ ልጅ።
የማይቻልም ነው፣ ያም አይቻልም ነው፣ ያም አይቻልም ነው። አንዳንድ ልጅ በተፈጥሮ እሺ ብሎ ታዛዥ ልጅ ስለሆነ ያን ነገር ሊያደርግ ይችላል፣ አንቺ እንደፈለግሽው እንደ ወላጅ። አለበለዚያ ግን አንዳንድ ልጆች ደግሞ በጣም የማወቅ ጉጉታቸው ይጨምርና ማለት ነው፣ ያው የተከለከሉትን ነገር ስለሆነ ያንን አጥር ዘለው ወጥተው ለማድረግ ሲወጡ ታገኛቸዋለሽ። ስለዚህ እዛ ቦታ ላይ ደግሞ አምልጠው ሄደው ይሄንን ነገር በደንብ ቢተላለፉ ሰዓት መጠየቅ ያለብን ጥፋቱ የማን ነው? የልጁ ነው ወይንስ የወላጅ ነው? ምንድን ነው ያበዛሁት ቁጥጥር አለ ወይ? ምን አይነት መልኩ ነው ረገብ ማለት ካለብኝ ማለት ያለብኝ? ለምን እንደምታውቂው በቃ የፈለገ አይነት ቁጥጥር ብታረጊ ማለት አንቺ ማታገኛቸው የሆነ gap አለ አይደል? ልጆች በራሳቸው ትምህርት ቤትም ቢሆን የሚውሉበት ሁኔታ አለ። ስለዚህ እዛ ጋር ደግሞ ደንቦችን የመተላለፍ እድሉን ያገኙታል። ከዛ ደግሞ ምን አንዳንዶቹ ደግሞ እድሜ ይጠብቃሉ። Like meaning እስኪያድጉ ይጠብቁና ማለት ነው የራሳቸው በራሳቸው ራሳቸው መወሰን የሚችሉበት እድሜ ላይ ሲደርሱ ከአንቺ በቃ ፈልቅቀው ወጥተው ደግሞ በራሳቸው መንገድ እነሱ ይመቸናል ባሉት መንገድ እንደውም በጣም አርቀሽ እንደውም ወደ መጥፎ ነገር ልትሰጃቸውም ትችያለሽ። ስለዚህ እንደ ወላጅ በጣም ራሳችንን regulate ማድረግ አለብን ብዬ አስባለሁ ነው። እና ከዛ በላይ ደግሞ መነጋገር የሚኖርብን ብዬ የማስበው ሌላው ነገር ምንድን ነው፣ ልጆች ላይ ምንድን ነው የሚያመጣው ጉዳት ይሄ ጩኸት፣ ቅጣት የሚባል ነገር በምን መልኩ ነው ልጆቻችንን affect የሚያደርገው ብለን ብንል፣ እቤት ውስጥ የሚጮህበት ልጅ፣ የሚደበደብ ልጅ ራሱ ጯሂ ራሱ ተደባዳቢ ነው የሚሆነው።
በጣም።
ስለዚህ የባህሪ ችግር ያመጣል አይደለ?
ልጅ እያሱ 2 እና 14 ዓመት ልጆቼ ሲጮሁ ሳይ ከኔ ነው የወሰዱት ብዬ እንትን ላለሁ አላ ያው አዎ ይለምዳሉ።
ከዛ
ለምን pattern ነው፣ ማለትም ጮክ ስል እሰማለሁ የሚለው ነገር ስላለ እኛም ጮክ ስንል እነሱ እንደሰሙን pattern ነው፣ ይደግማል ራሱ።
አዎ። ለምን እውነት ለመናገር እኔም ቤት አሁን እሱን አያለሁ። የሚገርምሽ ነገር ልክ እኔ ሰዎች ከኔ ጋር ካልተግባቡ ማለት ነው እኔም ድምፄ ከፍ ይላል። አሁን ልጆቼ ማለት ነው የሆነ በሆነ ሀሳብ እንኳን ባይግባቡ ማለት ነው okay እንዲህ ነዋ ታዲያ እንዲህ ነዋ ምናምን እያለ በጣም እንትናቸው ድምፃቸው ሲጨምር እሰማለሁ። እና ያንን ከየትም አላመጡትም። እሱ እንዳለው ልጅ እያሱ እንዳለው ማለት ነው ከኛው ከወላጆች ነው ሊያዩት የሚችሉት። ገብቶሻል አይደለ? ስለዚህ ያንን ነገር ልጆቻችን ላይ የምናየው ባህሪ እነሱ ከየትም ከውጭ ያመጡት አይደለም።
እውነት ነው።
የተደረገባቸውን ነው መልሰው ሊያደርጉ የሚችሉት እነዚህ ልጆች፣ ወይ እኛ ስናረግ ያዩትን ነው የሚሆነው ማለት ነው። ከዛ ሲቀጥል ደግሞ በአእምሮ ጤናቸው ላይ ራሱ ተጽዕኖ ያመጣል ይሄ ነገር። በጣም ጭንቀታም ልጆች ይሆናሉ ማለት anxiety ልናመጣባቸው እንችላለን እንደዚህ በሚሆን ሰዓት፣ ወይ ደግሞ depression ሊመጣ ይችላል። በራስ አለመተማመን፣ እኔ እኮ አልረባም፣ ገባሽ፣ እኔ ብቁ አይደለሁም የሚሉ ነገሮችን ሊያመጣ ይችላል። ከዛ ደግሞ ሲከፋ ደግሞ ወደ ሱስ ውስጥ ሊከታቸው ይችላል።
ቅድም ማለት ነው።
ገብቶሻል? እና አዎ፣ ስለዚህ ይሄ ነገር ደግሞ እንግዲህ ከልጅነት ጀምሮ እስከ እውቀት ይዘውት የሚሄዱት ችግር ሆኖ ሊቀጥል ይችላል። ስለዚህ ልጆቻችንን በምንጮህባቸው ሰዓት፣ በምንቀጣቸው ሰዓት፣ ማለት በምንገርፋቸው ሰዓት የሚመጣውንም አብሮ ተከትሎ የሚመጣውን መዘዝ ማወቅ አለብን። ከዛ በተረፈ ደግሞ ትምህርት ቤት ራሱ እንትን ምንድን ነው ስሙ especially በጣም young ሆነው ደግሞ መቀጣት ከጀመሩ ታውቂያለሽ ገና አንጎላችን እያደገ የሚሄድ ነገር ነው አደለ? ስለዚህ ያንን እድገት ራሱ ወደኋላ እንጎትተዋለን። ስለዚህ ልጆቹ በእድሜያቸው ልክ አንጎላቸው እንዳያድግ የምናደርግበት አጋጣሚ ይመጣል።
ምክንያቱም fight, flight እና freeze ላይ ነው የምትሆኘው ማለት ነው። ሁልጊዜ danger ብቻ ነው እንትን የሚያመነጨው። እሱ ደግሞ ሆርሞን cortisol የሚባል ሆርሞን ያመነጫል። ያ ሆርሞን ከመነጨ ማለት ለእድገትሽ ይሄ growth hormone የሚባሉትን ሆርሞኖች በጣም ውስጥሽ ውስጥ እንደ በቃ ልክ እንደ fight ያደርጋቸዋል። ማደግሽ በጣም
በትክክል ባህሪም አንጻር ብትይ በትምህርትም በኩል ትምህርት የመቀበልም ራሱ አቅማቸው የደከመ ይሆናል።
በባህሪ
ልጆች ይደነዝዛሉ። በቃ
ያሉት ፍርሃት ውስጥ እኮ ነው። መውጣት ደግሞ ይሄ cortisol የሚባለው ሆርሞን በጣም መጥፎ ሆርሞን ነው። 24 ሰዓት body ሽ ውስጥ የመቀመጥ Tendency አለው። ምን ይሆናል ማለት ነው? ያ ልጅ ቅድም መፍራቱ ብቻ አይደለም፣ ቀኑን ሙሉ እሱን ይዞት ነው የሚውለው። ማታውን ሁሉ እሱን ውስጡ እንዳለ ነው የሚውለው ማለት ነው። ይሄንን ልጅ አሁን ላስተምርህ እንኳን ብለሽ ብታስተምሪው፣ ለምሳሌ ቅጣቱ የሚሆን or የምትፈልጊውን ለማሰራት እንኳን ብትፈልጊ መስራት አይችልም። እሱ ሳይሆን አሁን የምትመላለሹ ከልጅሽ ንጹህ አይምሮ ጋር ሳይሆን ከሆርሞኑ ጋር ነው።
በጣም።
በቃ so ምንም አይሰማሽም። በቃ ጆሮው እንደተዘጋ ይሆናል።
በትክክል እሱም አለ። ስለዚህ ምንድን ነው እኛ ይሄንን ነገር ማስተዋል ይኖርብናል ብዬ አስባለሁ። ልጆቻችን ጋር ያለን ግንኙነት የተበላሸ ነው የሚሆነው። Because እኛ የሆነ ነገር አጠፉ እያልን ምንገርፍ ከሆነ ወይ የሆነ ነገራቸውን ሳናስረዳ ማለት ነው። አሁን እኮ ችግሩ አምጣ ምናምን አሁን ዳኒ እንዳለው ማለት ነው፣ ዝም ብለን ነው ሄደን ንጥቅ የምናረጋቸው ወይ የሆነ ውርውር አድርገን የሆነ ቦታ የምናስገባቸው time out እያለን እና በዛ አይነት መልኩ አይደለም መሆን ያለበት ግንኙነቱ። ገብቶሻል? አንደኛ ነገር ከመጮህ ራሳችንን አግተን አንድን አስቁመን ማለት ነው። Okay አሁን መጮህ የለብኝም። ተቃራኒውን ነው ማድረግ የሚኖርብን። ድምፃችንን ቀስ ዝቅ እና ከዛ ሲቀጥል ደግሞ በእነሱ አሁን ለምሳሌ ትንንሾቹ ልጆች በእነሱ level ዝቅ ማለት ይኖርብናል። ስለዚህ አይናቸውና አይናችን መተያየት መቻል አለበት። ጎንበስ ብለን በትክክል ስናናገራቸው አይናቸውን እያየን okay አሁን እንላቸዋለን። ለምን በጣም ልጆች ሲሆኑ ማወቅ ያለብን ነገር ከዚህ በፊትም ተናግረናል። Boundary ያቸውን ነው test እያደረጓል። ምን ድረስ ነው እኔ መግፋት የምችለው? እስቲ ምን ድረስ ይፈቀድልኛል? ምን አይነት ጥፋት ድረስ ነው ማጥፋት የምችለው የሚለው ነገር ስላለ ያንን ለማድረግ ነው እነሱ push የሚያደርጉት። ስለዚህ እኛ ያንን ተረድተን የትም ቦታ ላይ ብንሆን ቤትም ሆንን ውጭም ሆንን ህጎቻችን አንድ አይነት መሆን መቻል አለባቸው። ስለዚህ ልጆቹ no፣ ይህንን ነገር ህጋችን ነው ታውቃለህ፣ አይደረግም። ስለዚህ ይህንን ደግሞ ካደረግ እንዲህ አይነት ቅጣት አለ ብሎ መነጋገር ያስፈልጋል። መጀመሪያ ልጆችን እኮ ማስጠንቀቂያ መስጠት ወይ ደግሞ እድሉን ሰጥቻለሁ እንድታርም ይሄንን ጸባይህን ወይ ይሄንን ያረከውን ነገር ብለን እድሉን መስጠት አለብን። ሁለቴ ሶስቴ ነው እንትን ከማድረጋችን በፊት፣ ልጆቹን ከመቅጣታችን በፊት ማለት ነው። እና ከዛ በኋላ ግን no ካሉ ወደ ቅጣቱ እንሄዳለን ማለት ነው። ቅድም ተነጋግረናል፣ እድል ሰጥቼሃለሁ፣ chance ተሰጥቶሃል፣ አልተጠቀምክበትም። ስለዚህ አሁን ቅጣትህን ትወስዳለህ። እንደዛ ስንለው ልጅ እምቢ ሊል የሚችልበት ምንም ምክንያት የለም። ለምን already ነግረነዋላ። ድንገት አይደለም አንስተን ወደ ቅጣት ውስጥ የከተትነው ልጁ። So ያንን የምናደርግ ከሆነ even ግንኙነታችንን እናጠብቀዋለን እንጂ አናላለውም። እነሱም ቢሆኑ በእኛ ላይ እምነት ይኖራቸዋል። Because ዝም ብለን እንዳበደ ሰው እየተነሳን አይደለም ውሳኔዎች እነሱ ላይ የምንወስነው። መጀመሪያ ተነጋግረን ተወያይተንበት ተስማምተንበት ምን ሲሆን ምን ይሆናል የሚለው ነገር ላይ ማለት ነው። ምን ሲጠፋ ምንድን ነው ቀጥሎ ያለው procedure አለው እና ስለዚህ ልጆች በዛ መልኩ ቢቀጡ የተሻለ ነው ብዬ አስባለሁ እኔ።
Thank you ዘንዬ፣ ቆንጆ ቆንጆ point ኦችን ነው ያነሳሽልን። ዳንዬ ወደ አንተ ልመለስ።
በጣም ዘኒ አሪፍ አሪፍ ነጥቦችን ያቀረበችው። Thank you ዘኒ። ናኒታ፣ አንድ እንትን አለ፣ ጆርናል አለ፣ በ2013 publish የተደረገ Journal of Child Development የሚል ላይ፣ እዛ ላይ ለሚቆጡ በጣም ለሚናደዱ ወላጆች ሶስት ነገር እንጠይቁ ያዛል። ይሄ በጣም ብስጭት ያለባቸው ቶሎ ለሚቆጡ ለሚናደዱ ወላጆች ሶስት ጥያቄዎችን ጠይቁ የሚል አይቼ ነበርና አንደኛው "What are the situations where I feel the most frustrated?" ይላል። "What are the situations where I feel the most frustrated?" አንድ ወላጅ ለራሱ ሊጠይቅ የሚገባው ነገር ነው ያስቀመጠው። ምንድን ናቸው? ምንድን ነው ሁኔታው? የልጆቼ ሁኔታ፣ ልጄ ያቀረበው ሁኔታ እኔን በጣም እዚህ ጋ የሚያበሳጨኝ ምንድን ነው? ራሳቸውን ጠይቁ ብሎ ነው እዚህ ጋ ያስቀመጠው ወላጆች። ሁለተኛ "What does this specific behavior upset me?" ይህ የተለየ ባህሪ ልጅ ያደረገው ነገር ወይ ንግግሩ ሊሆን ይችላል፣ አቀራረቡ ሊሆን ይችላል፣ approach ኡ ሊሆን ይችላል፣ tone ኡ ሊሆን ይችላል። ምንድን ነው እንደዚህ እኔን ብስጭት ያደረገኝ ነገር ምንድን ነው? ይጠይቁ፣ ራሳቸው ይጠይቁ ይላል። ሶስተኛው almost ተመሳሳይ ነው። "What is it about the behavior that is frustrating?" ይላል። ምን ይሄ ባህሪ ምን አይነት ባህሪ ነው እኔን የሚያናደኝ ነገር፣ እኔን የሚያበሳጭ ምን አይነት ባህሪዎች ናቸው የሚል ጥያቄ አለ እዚህ ላይ። I think እነዚህ ሶስት ጥያቄዎች ወላጆች ለራሳቸው ማቅረብ ያለባቸው ጥያቄ ነው። ሶስቱም ጥያቄዎች በቃ ባጭሩ ሶስቱን እኔ ወደ አንድ ማመጣቸው ናኒታ።
እኔ የሚያበሳጨኝ ነገር ምንድን ነው የሚለውን ለመረዳት ይሞክሩ ነው አጭሩ መልስ ለወላጆች። በሶስት ያስቀምጠው እንጂ ሀሳቡ አንድ ነው። እዚህ ጋር by the way ሁላችን ማወቅ ያለብን anger is a complex emotion። ቁጣ ማለት በቀላሉ የሚተነተን ቀላል ነገር አለ። ምክንያቱም ከቁጣ በፊት ብዙ ውስብስብ ነገሮች ስላሉ አእምሯችን ውስጥ የሚሰራ አስተዳደጋችን፣ የዋልንበት ውሎ፣ ከዚህ በፊት ያለው አዲስ ነገር ሊሆን ይችላል። ገብቷችኋል? አዲስ ባህል፣ አዲስ ሀገር፣ ልጆቻችን በየቀኑ የሚያወጡት ማናውቀው ነገር ሊመጣ ይችላል። ያልጠበቅነው ነገር ይመጣል እና anger is a complex emotion። ይሄ መጀመሪያ መረዳት ይገባል። በቃ በጣም ውስብስብ ያለ ስሜት ነው። ቁጣ ቀላል ነገር አሁን ቁጣ አንድ ሰው ሲቆጣ አንድ ነገር ብቻ ይመስላል። አንድ ነገር ብቻ አይደለም። የሰውየውን ባህሪ ወይ የሴት የወላጆቹን ባህሪ ቁጭ ቢመረመር ከጀርባው መዓት ነገር አለ። አንዳንድ ጸሐፊዎች ምን ይላሉ? በውስጥ ቁጣ ከሌለ ከውጭ ቁጣ መጥቶ አያስቆጣህም የሚሉ ጸሐፊዎች አሉ። የሚገርማችሁ ነገር ጸሐፊ እንደዛ ነው የሚያምኑ ጸሐፊዎች አሉ።
እውነት እውነት።
ምንም ነገር መጥቶ አያናድድም ሰዎች አሉ። አንዳንዶቹ ደግሞ no, anger can be internal and external cause ኡ ማለት ነው ብለው የሚያምኑ ሰዎችም አሉ። Internal እና external። ለምሳሌ internal ምን ብሎ ይገልጹታል መሰለሽ? Internal ኡን belief ይላሉ። የራስህ ያለው belief internal factor ለ anger የሚሆነው አንደኛ belief፣ የራሳችን belief system፣ ሁለተኛ value፣ እንደ ወላጅ የምንሰጠው value፣ ሶስተኛ perception፣ ግንዛቤያችን፣ እኛ አእምሯችን ያለበት ግንዛቤ፣ አራተኛ influence ነው። Influence ገብቷቸዋል። እነዚህ ነገሮች በግል ከውስጣችን እነዚህ ነገሮች ጋር internal የሆነ ነገር ከውስጣችን ሊመጣ ይችላል። እነዚህ level ኣቸው ከፍም ዝቅ ስለሚችል ይሄ በትክክል ሌላ ለ internal factor ሌላ ተጨማሪ ምክንያት ነገርሽ past experience ዘኔ past experience ያ ተቀምጧል። Stored energy ነው። ልብ በሉ ተቀምጧል። እነዚህ አምስት ነገሮች internal factor ሊሆኑ ይችላሉ ብለው ይናገራሉ። ግን ውስጣችን ደግሞ የተቀመጠ የራሳችን experience አለ። ልብ በይ፣ የ past experience አለ፣ ማንነታችን አለ፣ belief አለ። ያ ሁሉ ከዛ ጋር የሚጋጭ ሊሆን ይችላል። እርስ በርስ የሚጋጭ ሲሆን ቦግ ነው የምትለው አንድ ቦታ ገብታችኋል። Value የምንሰጠው ልጅ ቀጥ ጸጥ ብሎ ወላጆቹን አክብሮ ትምህርት ቤቱ ሄዶ ስርዓት አድርጎ መኖር አለበት። ያ ነው እኛ value የምንሰጠው ነገር አለ። እዛ ጋር መጥቶ የሚጠይቀን ነገር ራስ የሚያዞር ሲሆን ስንናደድ ከዛ value ውጭ መሆኑን በቃ ውስጣችን ነገርናል። ይሄ ሰው ከዛ value ይወጣል ይላል። ከግላችን value ጋር ሲጣላ ቁጣ ነው የምንጀምረው። በቃ እንደገና ደግሞ ይሄ environmental stressful environment፣ ለምሳሌ stressful environment ነው። ባሏ ሁሌ የሚጨቀጨቃት ሚስት ብትኖር ወይ ደግሞ ሚስቱ የምትጨቀጨቅ ሁሉ ባል ቢኖር parent ናቸው ሁለቱም አይደለም። ልጆች ከውጭ ሲመጡ አቀባበላቸው እንዴት ነው የሚሆነው? ከባሏ ጋር ሲጨቃጨቅ ወይ ባል ደግሞ ከቤት ጨቃጨቁ ነው። ልጁ ሲመጣ ልጁ ላይ የሚያሳዩት act ምንድን ነው? ደግነት፣ አንዳንድ ቦታ ደግነት ላይሆን ይችላል፣ ቁጣ ሊሆን ይችላል። እንዲያውም ንዴት መወጫ ልጁ ላይ መጮህም ሊሆን ይችላል። እና ይሄ environmental ይሄ stressful environment ም ራሱ ችግር ሊያመጣ ይችላል። አሁን external ከውስጣችን ውጭ ያለ ውጭ የምናየው ነገር ነው። ድምፅ ያለበት ቦታ ላይ conflict ኦች እነዚህ can provoke anger። እንደገና answer፣ ይሄ ሰዎች respond የሚያደርጉበት መልስ የሚሰጥበት ልጁ ሲጠየቅ ለምሳሌ እኔ እንጃ አላውቅም ምናምን የሚል ልጅ አለ። ወላጆች ደንፎ ነው የሚላቸው። ደግሞ what እንዴት ነው እንደዚህ የምትመልስልኝ ይባላል። ለምን አንዳንዴ response ምን ያደርጋል መሰለሽ እናንተ provoke ያደርጋል። Provoke ምንድን ነው? ይሄ ለቁጣ ይቀሰቅሳል። እና ወላጆች ይሄን ነገር እንግዲህ በትክክል ማድረግ ያለባቸው ቀደም ዘኔ ማስተዋለች ኃላፊነታቸውን መወጣት አለባቸው። መጠየቅ በቃ ምንድን ነው ይሄ ነገር ይግባቸው። በቃ በጣም መጮህስ ችግሩ ምንድን ነው? ልጅ ላይ ምን ያመጣል የተባለው